የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በኢትዮጵያ አዘጋጅነት ዛሬ በአዲስ አበባ ተካሂዷል። የየሀገራቱን የደህንነት ስጋቶችን ለመቅረፍ የመረጃና የልምድ ልውውጥን ማድረግ የሚያስችል የአካባቢው ሀገራት ወታደራዊ አመራሮች በተገኙበት የተካሄደን ፎረም ነው። በበርካታ መልካም አጋጣሚዎችና ስጋቶች የተከበበችው ምስራቅ አፍሪካን ያሏትን እድሎችና የጸጥታ ችግሮች ለመቅረፍ ትብብር አስፈላጊ በመሆኑ ነው ፎረሙ የተዘጋጀው።
ባለንበት የ globalization ዘመን አንድ አካባቢ ያለው መልካም አጋጣሚ በአንድ አካባቢ ብቻ የሚወሰን አይደለም። እንደዚሁም በተመሳሳይ ስጋትም ካለ ስጋቱ በአንድ አካባቢ ብቻ የሚወሰን አይደለም። በአካባቢ ያለውንና ከአካባቢ አልፎ ያሉትን ሀገሮችም ማህበረሰብ ክፍሎችንም በመልካም ነገርም በመጥፎም ሊነካ ስለሚችል ትብብር ማድረግ ያስፈልጋል። ከመልካም ነገር ልምድ ወስደን የበለጠ ለማዳበር ነው። መጥፎ ነገር ሲኖር ደግሞ ቀድመን ለመከላከል እንድንችል ነው።
የውስጥ ግጭቶች የሚፈራረቁበት፣ ዛሬም ዜጎች በጦርነት ሕይወታቸውን የሚያጡበት፣ እጅጉን የደህንነት ስጋቶች የሚታዩበት የምስራቅ አፍሪካ ቀጠናን ለመታደግ በወታደራዊ መረጃ ትንተና ላይ የተመሰረተ መከላከል በማስፈለጉና ይህንኑ በተናጥል ለማሳካት ባለመቻሉ ቅንጅታዊ አሰራሮች ይዘረጋሉም ተብሏል።
ያለንበት የጸጥታና ደህንነት ሁኔታ ሁላችንም እንደምናውቀው አሸባሪዎች ያሉበት፣ ህገወጥ የሰዎች ዝውውር አለበት፣ ህገወጥ የጦር መሳሪያ ዝውውር አለበት፣ ህገወጥ የገንዘብ ዝውውር አለበት። እነዚህ ሁሉ ድንበር ተሻጋሪ የሆኑ የጸጥታ እና የደህንነት ስጋቶች ስለሆኑ እነዚህ ድንበር ተሻጋሪ የሆኑ የጸጥታና የደህንነት ስጋቶችን በተናጠል ብቻችንን ሆነን መፍታትና የሀገራችንን የጸጥታና ደህንነት ብሔራዊ ጥቅም ማረጋገጥ ስለማንችል ሌሎች በአካባቢያችን ያሉት ሀገሮች ጋር ተባብረን ለመስራት እንድንችል ምቹ ሁኔታ ለመፍጠር ነው።
የምስራቅ አፍሪካ ሀገራት በወታደራዊ መረጃ ልውውጥ በጋራ ለመስራት ኢትዮጵያ ፎረሙን በኃላፊነት ማዘጋጀቷን አድንቀው፣ የቆየ የጋራ ታሪካዊና ባህላዊ ትስስሮች ያሉን ሀገራት እንደመሆናችን የጋራ የሆኑም ጠላቶች አሉንና በጋራ የመረጃ ልውውጥ ልንታገላቸው ግድ ይለናል ብለዋል የፎረሙ ተሳታፊዎች።
As long as we have the common enemy.
የምንጋራቸው በርካታ ጉዳዮች አሉን። ቀጠናው በባህል፣ በታሪክና በአኗኗር ስርዓት የጠበቀ ቁርኝት አለው። ይሁን እንጂ በዚሁ አካባቢ የሚንቀሳቀሱ የሽብር ቡድኖች ደግሞ የቀጠናው የጋራ ጠላቶቻችን ናቸው። እናም እያንዳንዳችን በሚኖረን የወታደራዊ መረጃ ልውውጥ ይህን የደህንነት ስጋት ልንጋፈጠውና ልናስወግደው የሚረዳንን ስምምነት ነው ከፎረሙ የምንጠብቀው።
Prevent earlier in the terrorist attacks and the problems.
የበርካታ የውጭ ኃይሎች ወታደራዊ የጦር ሰፈሮች መናኸሪያ የሆነችው ጅቡቲ አካባቢውን ከሚጎዳ የደህንነት ስጋት ነጻ ለማድረግ የመረጃ ልውውጥን በግልጽና በቁርጠኝነት እንደምታደርግም ገልጻለች።
የመረጃ ልውውጥ በሁሉም ወታደራዊ እንቅስቃሴ የጀርባ አጥንት ነው ማለት እንችላለን። ከመረጃ ውጭ የምታደርገው ትግል ወታደራዊ ስኬት አይኖረውም። ከዚህ ፎረም የምንጠብቀው ወታደራዊ መረጃ ትስስርን በማጠናከር የምስራቅ አፍሪካን የደህንነት ስጋቶች ማስወገድ ነው። ዋናው ዓላማ በቁርጠኝነት ግንኙነታችንን በማጠናከር ሽብርተኝነትን መፋለም ነው።
ከዚህ ቀደም በመከላከያ ደረጃ ከሀገራቱ ጋር የደህንነት ስጋቶችን በጋራ ለመከላከል ስልጠናዎችን ለመስጠትና የመረጃ ልውውጥን ለማድረግ የሚያስችል የመግባቢያ ስምምነቶች ቢኖሩም ይህንኑ ለማጠናከር ፎረሙ መመስረት አስፈላጊ መሆኑም ተገልጿል። ከዚህ ተአማኒ በሆነ መረጃ ላይ ተመርኩዞ ዘመቻዎችን ለማድረግና ለፖሊሲ አውጪዎችን መነሻዎችን የሚሰጥ እንደሚሆንም ይጠበቃል።
Informed የሆነ መረጃ ለውሳኔ ምቹ የሆነ ሁኔታ ለመፍጠር ነው። መረጃ ኃይሉ ይሄ ነው። መረጃ ነው የሚያቀብል። መረጃው ግን መረጃ ተአማኒ የሆነ ኦፕሬሽኖችን ለማካሄድ፣ ኃይል ለመገንባት፣ ለፖሊሲ አቅጣጫ ለመስጠት፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።
ሶማሊያ፣ ታንዛኒያ፣ ኬንያ፣ ደቡብ ሱዳን፣ ሱዳን እና ኡጋንዳ የተሳተፉበት ኢትዮጵያ ያዘጋጀችው ፎረም በየዓመቱ በየሀገራቱ እየተካሄደ የጋራ ስራዎች የሚገመገሙበትና የቅንጅት ስራዎች የሚጠናከሩበት እንደሚሆንም ይጠበቃል።